የምትዋትናችን የፕሮቴስታንት አባል ነበርኩኝ። የድንግል ማርያም ፍቅሯን ርቆኝ ነበረ። ይኸው ታለቅሳለች ከቅድም ጀምሮ።
ይህን አባት መቼም ሁላችሁም ታውቋቸዋላችሁ። መምህር ግርማ ወንድሙ ይባላሉ። መግለጫ ሰጥተዋል። ማንኛውም አካላት እሳቸው ጋር እንዳይሄዱ ቤተክርስቲያን ከልክላቸዋለች።
እኛ ለምን ቆረብሽ ጭራሽ ቤተ ክርስቲያን ለምን እርሽ ብሎ ያያቸው።
ታዲያ ለአጋንንት ሰጥተሽ በረከት ትፈልጊ ነበረ?
የወንጌል ትምህርት የፈውስና የጠበል አገልግሎት የሚሰጥበት ጉባኤ ካህናትና ምዕመናን እንዳይሳተፉ አስጠነቀቀ። ቤተ ክርስቲያን አስተምሮ ቀኖናም ያፈነገጠ በመሆኑን
እንዳላገለገል ብንሆንም ብንጣልም አንወጣም እኮ። እኛ እናቀውም እሰሩት ተብሎ ደብዳቤ እኮ ተልኮ ነበር። ታስሬያለሁም።
ጎንደር ተነስቶ አይደለም፣ እዛው ቤተ ክርስቲያን የሚያሰለጥኑት ቄሶች ናቸው ማለት ነው።
ቤተ ክርስቲያን ማሰልጠኛ ናት። ቤተ ክርስቲያን ካምፕ ናት።
የስሙ ትርጓሜ ማን እንደ እግዚአብሔር ነው?
የመላእክትን አማላጅነት ለመረዳት አንጻራዊ ነገር ማየት ያስፈልጋል። ምንድን ነው እሱ ልትሉ ትችላላችሁ። ሰይጣን መልአክ ነው ብለናል። ተፈጥሮ ግን ክፋትን የመረጠ ነው እና በክፋት አቅጣጫ ሄዷል። ከዚህ የተነሳ የሰው ልጆች እንዲጎዱ እንዲጠፉ ይፈልጋል። ይፈታተናቸዋል። ፈታኝም ተብሏል በመጽሐፍ። መጽሐፍ ቅዱስ እንዲህ ይላል። ሉቃስ ወንጌል ምዕራፍ 22 ቁጥር 34 ላይ ወልደ እግዚአብሔር ኢየሱስ ክርስቶስ ለጴጥሮስ ነው የሚነግረው። ምክንያቱም ሰይጣንን ቅዱስ ጴጥሮስ እንዲህ ስለማያየው የሆነውን ሁኔታ እግዚአብሔር መግለጽ አለበት አይደለም? ስለዚህ ለቅዱስ ጴጥሮስ ምን ይለዋል? ስምዖን ስምዖን ጴጥሮስ አለ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ማንን ነው የሚለምነው? እግዚአብሔርን። ምን ሊያደርግ? እንደ ስንዴ ሊያበጥራቸው። ሰይጣን ለአጀንዳው ለዓላማው እንደዚህ ነው። ተሟሙቶ ከእግዚአብሔር ፈቃድ አውጥቶ የመስሪያ ፈቃድ እንደማለት እገሌን ልፈትነው ነው በዚህ መንገድ ብሎ ሐሳቡን አቅርቦ ከእግዚአብሔር ተቀብሎ፣ ይሄ ማለት በኢዮብ እንዳደረገው ማለት ኢዮብንም ሲፈትን መጀመሪያ እግዚአብሔርን አስፈቅዶ ነው መጥቶ የፈተነ። ልክ እንደዚህ ሐዋርያትንም ሲፈትን ለእያንዳንዳችን የሆነው የሚሆነው ስላልተጻፈ ነው እንጂ ሁላችንንም ሰይጣን ሲፈትን እንደ አቅማችን፣ እንደ እውቀታችን፣ እንደ እምነታችን፣ እንደ ጸጋ ስጦታችን ከእግዚአብሔር ፈቃድ እያገኘ ነው፣ ለምኖ ነው። ይሄ እውነት ነው የተጻፈው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሰይጣን እኛን ለመፈተን እግዚአብሔርን የሚለምን ከሆነ ነው መላእክት እኛን ለመራዳትና ለማገዝ አይለምኑም ማለት ተገቢ ነው ወይ? ራሱ እግዚአብሔርስ ሰይጣን ሊፈትነን ሲወድ አቅማችንን አይቶ እንደ አቅማችን ላመጣው ፈተና እንድንፈተን ለሰይጣን የሚፈቅድለት ከሆነ መላእክት ቢለምኑት ተመልከቱ፣ አይሰማም ወይ? እንደዛ ከሆነ መላእክት ሲለምኑት የማይሰማ ከሆነ ለሰይጣን ሰምቶ ማለት ነው እግዚአብሔርን እንዴት አድርገን እየሳልነው ነው? ከባድ እኮ ጥፋት ነው በእውነት መላእክት አይለምኑም ማለት። ሰይጣን እየለመነ መላእክት እንዴት ነው የማይለምኑ እንዴ? ደግሞስ መላእክት ይህን ያህል ግዴለሾች ናቸው ወይ? በሰው ልጅ የሚደሰቱ አይደሉ? በሰው ልጅ መዳን የሚደሰቱ አይደሉ? በመጥፋት ውስጥ የሚያዝኑ አይደሉ? መላእክት እኮ ስለ ተፈጥሯቸው ልናካትተው የሚገባ አንድ ነገር እኮ ይሄ ነው። መላእክት ስሜት እኮ አላቸው። ያዝናል፣ ይከፋቸዋል፣ ይደሰታል። በመጽሐፍ ቅዱስ የተጻፈውን ታሪክ ማንበብ ነው። በሉቃስ 15 ላይ አንዲት ሴት ድሪም ጠፋባት ይላል። ከዛስ መብራት አብርታ ፈለገችው፣ አፋልጉኝ ብላ ለጎረቤቶቿ ነገረች። አፋለጓት፣ አጡት። እነሱ ሲሄዱ ብቻዋን ፈለገች። ስታገኘው ደግሞ የጠፋው ድሪሜ ተገኝቷል ብላ ደስ ይበላችሁ አለቻቸው ይላል። የጠፋው ድሪም የሰው ልጅ አይደል? የሰው ወገን አይደል? ተመልከቱ። ድሪም የጠፋባት ሴት ደግሞ ፈጣሪያችንን የምትመስልልን ሴት አይደለች? ጎረቤቶች የተባሉ መላእክት አይደሉም? ስለዚህ በአንድ 99 ቅዱሳን ጻድቃን ንስሐ የማያሻቸው ይኖራሉ። ከነሱ ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ የሚሆነው በመላእክት ዘንድ አይደል? ስለዚህ መላእክት የኛ መዳን ደስ ይላቸዋል፣ ይለምኑልናል፣ ያማልዱናል። ይህን መርሳት በእውነቱ ተገቢ አይደለም እና በአንጻር ስናየው የሰይጣንን ለክፋት መነሳሳትና እግዚአብሔርን መለመን በመጽሐፍ ቅዱስ አንብቦ የተረዳ ሰው የመላእክትን አማላጅነት መቃወም በእውነቱ አይጠበቅበትም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በትላንትናው ዕለት አንድ መረጃ ወጥቶ ነበር። እሱ ምንድነው? መምህር ግርማ እንግዲህ አገልግሎት እንዳይሰጡ ቤተክርስቲያን ትእዛዝ አወጥታለች። በትላንትናው ዕለትም በዩናይትድ ስቴትስ አሜሪካ ውስጥ አንድ አገልግሎት ነበራቸውና ቤተክርስቲያን ግን ፈጽሞ እንደማታውቃቸውና ከሷ ውጭም እንደሆኑ መግለጫ ሰጥታለች እና ይህንንም ተያይዞ በጣም በክርስቲያኑ ዙሪያ አንዳንድ ሀሳቦች ተነስቷል። መምህራችንም አባ ገብረ ኪዳንም የሰጡት ሀሳብ አለ። ይህንንም አብረን የምንመለከት ነው የሚሆነው። በመቀጠልም አንድ እህታችን እንግዲህ ከፕሮቴስታንት ዓለም ወደ ኦርቶዶክስ መጥታለች። ይህንንም የማስመለከታችሁ ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ሁሌም የምለቃቸው ቪዲዮዎች ማግኘት ትችላላችሁ። የሳምንቱን ጥያቄ ወደ እናንተ ለማቅረብ ችንና መድኃኒታችን ኢየሱስ ክርስቶስን የከዳው ሐዋርያ ማን ነው? ይህንን ሁላችሁ መጻፋችሁን አትርሱ። የዛሬው ቪዲዮ like በማድረግ እንጀምር።
ይህን አባት መቼም ሁላችሁም ታውቋቸዋላችሁ። መምህር ግርማ ወንድሙ ይባላሉ። በእሳቸው ጉዳይ በሰማሁት ነገር እጅጉን አዝኛለሁ። እንደ አንድ ኦርቶዶክሳዊነቴ እጅጉን አዝኛለሁኝ። እባካችሁን ቪዲዮውን እስከ መጨረሻው ተመልከቱት። ለሁሉም share ማድረጋችሁን እንዳትረሱ፣ copy link ማድረጋችሁን እንዳትረሱ፣ ቪዲዮ ለሁሉም እንዲደርስ። አሁን በቅርብ እዚህ አሜሪካን ሀገር አገልግሎት አላቸውና ለአገልግሎት እንደሚመጡ ሰምቼ ነበር። ፕሮግራም ተደርጎም ነበረ። ነገር ግን ቤተክርስቲያን መግለጫ አውጥታለች። ማንኛውም የቤተክርስቲያን አካላት ቦታው ላይ እሳቸው ጋር ሄደው አገልግሎት እንዳይቀበሉ ወይም ደግሞ አገልግሎት ላይ እንዳይሳተፉ ቤተክርስቲያን ከልክላለች። እዚህ ሰሜን አሜሪካም ያሉ ኢትዮጵያም ያሉ ማለት ነው መግለጫ ሰጥተዋል። ማንኛውም አካላት እሳቸው ጋር እንዳይሄዱ ቤተክርስቲያን ከልክላቸዋለች። መምህር ግርማንም ተከልክለዋል ማለት ነው። በጣም ግርም ያለኝን ነገር ለመናገር መጥቻለሁኝ። ለቤተ ክርስቲያን የሚጠቅሙ አባቶችን ከቤተ ክርስቲያን ማባረር ይሻላል ወይስ ለቤተ ክርስቲያን የማይጠቅሙትን ቤተ ክርስቲያን ውስጥ የተሰገሰጉትን አባቶች ከቤተ ክርስቲያን ማባረር ይሻላል? እስኪ እናንተ በጨዋ ደንብ comment ላይ አስቀምጡልኝ። ጥያቄ ነው። በጨዋ ደንብ ሐሳብ አስተያየታችሁን comment ላይ አስቀምጡልኝ። ቤተ ክርስቲያን ውስጥ ቁጭ ብለው ህዝብን ለሁለት እየከፈሉ ያሉ አባቶች አሉ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
ስነ ምግባራቸው ምናቸውም ኦርቶዶክስን የማይወክል ልክ እንደነዚህ እንደነ አባ በርገር እውነት እውነት እግዚአብሔር በሚያውቀው እውነት እናውራ እስኪ። እኛውን ቤተክርስቲያን ውስጥ ቁጭ ብለዋል። እነዚህን ማባረር አይቀልም? ሻሸመኔ ላይ ያ ሁላ ህዝብ በእነዚህ አባት ምክንያት ያ ሁላ ህዝብ ታሰረ። ይህን ሁሉ ወንጀል ሲፈጽሙ የነበሩትን አባት ከቤተ ክርስቲያን ማባረር ይሻላል? ጭራሽ ኃይለኛ ስልጣን ተሰጥቷቸው ቤተ ክርስቲያን ውስጥ ቁጭ ብለዋል። ይሄው እነዚህ ይሄው የምትመለከቱት እነ ቄስ በላይ በገንዘብ ማጭበርበር እስር ቤት ይገኛል። እነዚህን ከቤተ ክርስቲያን ማባረር ይሻላል? እውነት ለቤተ ክርስቲያን የሚጠቅሙትን አባት ከቤተ ክርስቲያን ማባረር ይሻላል? የትኛው ይሻላል? እባካችሁን እስቲ comment ኣችሁን፣ ሐሳብ አስተያየታችሁን comment ላይ አስቀምጡልኝ። ከተሳሳትኩም አርሙኝ። በጨዋ ደንብ እንማማር። ህዝቡ ለሁለት እየተከፈለ እኮ ነው ያለው። ቤተ ክርስቲያን ስለምን ወጥ የሆነ ነገር አታስቀምጥልንም? እኛም ግራ ገባን። እንደው የታዘብኩትን ለእናንተ ለመንገር ነው የመጣሁት።
ቪዲዮን እንግዲህ እንደተመለከትነው ነው እና ወንድማችን ቢኒ የሰጠው ሀሳብ እንግዲህ በእውነት ሁላችንም ልንመለከት የሚገባ ነገር ነው ብዬ አስባለሁኝና ቤተክርስቲያን እንግዲህ በእነዚህ በሐሰተኛ አጥማቂዎች ወይም አጋንንትን አወጣን በሚሉ ሰዎች ዙሪያ የምትሰጠው በጣም ብዙ የተለያየ ሀሳብ አለ። እኔም አሁን ግራ ተጋብቼ ነው ያለሁትና ምን ማድረግ መቻል አለብን የሚለው እንግዲህ ወደ እናንተ ነው ይዘን የመጣ ነውና በእናንተ አስተሳሰብ ውስጥ በእውነት ቤተክርስቲያን ያወጣችው ሀሳብ አሁን ትክክል ነው? መምህር ግርማ ከእንደዚህ አይነት ነገር መታቀብ ነበረባቸው ወይ ከአገልግሎታቸው የሚለውን እንግዲህ እናንተ ሁላችሁም ሀሳብ መስጠት ይገባቸዋል ብዬ አስባለሁ። ወንድማችንም ልጅ ቢኒ እንደተናገረው እንግዲህ በቤተ ክርስቲያን ውስጥ በጣም ብዙ መውጣት ያለባቸው አባቶች አሉ። ሁላችንም ደካሞች እንደመሆኑ መጠን በቤተ ክርስቲያን ላይ የሚበረቱ ኃይል ደግሞ እዛው ቁጭ አሉ አሉና በእውነት በአገልግሎት ላይ የሚሰማሩትን አባቶች ማስወጣት ይሻላል ወይስ በውስጥ የተሰገሰጉትን አባቶች ማስወጣት ይሻላል የሚለውን በአባ ግርማ ዙሪያ ያላችሁን ሀሳብ comment ላይ አስቀምጡልኝ። አባ ግርማ በላይም የተናገሩት ሀሳብ አለ። የእሳቸውን ሀሳብ ደግሞ እናድምጥ።
እንዳላገለገል ብንሆንም ብንጣልም ብንገፋም ብንሰደብም ብንሰደድም ከዚች ቤተ ክርስቲያን አልወጣንም። እግዚአብሔር ስሙ የተመሰገነ። ደግሞም አንወጣም እኮ።
የሚያስኮርፍ ቢሆን የሚያናድድ ቢሆን ከዚችው ተቋም ከ20 በላይ ደብዳቤ ተጽፎ እኛ እናቀውም እሰሩት ተብሎ ደብዳቤ እኮ ተልኮ ነበር። ታስሬያለሁም እሰሩት የሚል ደብዳቤም ተልኮ ነበረ። ግን መታሰሬ ለክብር እንጂ ለውርደት አይደለም። ለማሸነፍ እንጂ ለመሸነፍ አይደለም። አያስኮርፍም። እምነት አያስኮርፍም። በእምነታቸው አኩርፈው ዛሬ በየቦታው የሚሯሯጡ በህሊናቸው የህሊና ወቀሳ እየገጠማቸው የሚጨነቁ እህቶችና ወንድሞች አሉ። በመናፍስት የሚዘላብዱ ግራ ገብቷቸው የተጨነቁ ግን መጽናት አቅቷቸው አይተባበር ሁሉም እንደውም ይክዳ፣ ቤተ ክርስቲያንን ግን አንከዳም። እንደው ከተፈለገም ማለት ነው። ስለዚህ ችግራቸውን ምንጊዜም ቤተ ክርስቲያን በጎደላት ቦታ ላይ እንቸገራለን፣ የጎደለውንም እንሞላለን። የቤተ ክርስቲያናችን ትልቁ ችግር አስጨናቂው በከበረ ነገሯ ላይ ሁሉ እጁን ዘረጋ ያለው መጀመሪያ እጁን ሲዘረጋ ፍቅራችንን የወሰደው፣ ቀጥሎ የውስጥ የህሊና ክብራችንን የወሰደው፣ ቀጥሎ ደግሞ አንድነታችንን የወሰደው፣ ቀጥሎ ሞገስና ጸጋችንን የወሰደው። ከዚህ በኋላ ብንናገር አያምርብንም። ከዚህ በኋላ ብናወራ አንደመጥም። ተወስዷላ። ከዚህ በኋላ ብንሰብክ ጋዜጠኞች ነን። ከዚህ በኋላ ብንጮህ ሰቆቃው ነው ኤካ። ከዚህ በኋላ ኡኡ ብንል አቤቱታ ብናሰማ ባቢሎን ነው ድምጻችን፣ ባቢሎን ነው። ስለዚህ በባቢሎን ከማልቀስ ዛሬ በእያንዳንዳችን ልብ ውስጥ ይህንን ጠላት ለማስወገድ ብንችል በረከታችን ከሕይወታችን ጋር ይሆናል። ስለዚህ አባታችን እስከ ሚያዝያ ድረስ ሰርቼ ጨርሳለሁ ብሏል። እኛም ከጎናችን ሆነን እንሰራለን። ቦታው ድረስ እንሄዳለን።
ቪዲዮን እንግዲህ እንደተመለከትነው ነው እና በእኔ በኩል ሀሳብ ለማስቀመጥ ያህል እንግዲህ በእውነት በጣም አሳዝነውኛል። በአውደ ምሕረት ላይ እንደዚህ አይነት ነገር ሲያወሩ እኔ እንጃ በጣም ብዙዎቻችሁ ልባችሁ ተነክቷል ብዬ አስባለሁኝና ምናልባት background የገባው ድምጽ ይሁን እንባ ተናንቋቸዋል ሲያወሩም ጭምር። እኔ እንጃ ምን ብዬ መግለጽ እንዳለብኝ አላውቅም። እና ቤተክርስቲያን ከአገልግሎት እንግዲህ እንዳይሰጡ ታግደው በአሜሪካም እንግዲህ አንድ ዝግጅት ተዘጋጅተው ነበረ። ነገር ግን ይህንንም ማድረግ እንዳልቻሉ ነበረ መረጃ የወጣው እና ከአባታችን ድምጽ እንደሰማነው እንግዲህ በጣም የሚያሳዝኑ ነው። በጣም እውነት ለአንድ አገልጋይ እንዳታገለግል ተብሎ እንደመከልከል በጣም ከባድ ነገር ይኖራል ብዬ አላስብም። ነገር ግን እሳቸው ክፉ ነገር ሊናገሩ አልወደዱም። ቤተክርስቲያን በምትቸገርበት ነገር ሁሉ ከጎን ሆነን እንቆማለን፣ እንረዳለን። ማንም ሃይማኖትን እንኳን ቢከዳ ለዚህ ስለተከለከልን አናኮርፍም፣ አንከዳም ሲሉ ሀሳባቸውን አስቀምጧል። ይመስላል መረጃው። አንድ እህታችን ከፕሮቴስታንት ወደ ኦርቶዶክስ መጥታለች። በጣም ድንቅ ምስክርነት ነው። እሷን እናድምጥ።
ይቺ የምታዩት እህታችን የፕሮቴስታንት አባል ነበርኩኝ። የድንግል ማርያም ፍቅሯን ርቆኝ ነበረ። ያው ታለቅሳለች ከቅድም ጀምሮ። ወላዲተ አምላክ ድንግል ማርያም እጆቿን ዘርግታ ነው የተቀበለቻት። ማንም ውጭ አላላት። አምና ነው የመጣችው። እናትና ልጅን ያገናኘ አምላክ የጠፋው ልጄ ተገኝታለች፣ ደስ ይበላችሁ እንዳለው ጌታ እልል ብላችሁ ድንግል ማርያምን አመስግኑልን። አይዞሽ፣ የመጣሽው እናትሽ ቤት ነው። እነዚህ ሁለት ህፃናት ልጆች ይዋቸው ሲወለዱ ማህፀናቸው ድፍን ሆኖ ነው የተወለደው። እናት አታውቅም እንዴት እንደሚጸዳዱ እንዴት እንደሚሸኑ እናት አታውቅም። እና ይህንን ስትሰማ ትደነግጣለች። የሰሚነሽ ኪዳነ ምሕረትን ታሪክ ዝና ሰምታ መጥታ የማርነቱን ቅባ ቅዱሱን ወስዳ ወላዲተ አምላክ ድንግል ማርያም አንቺ በተአምራትሽ ልጆቼ በልጅ ልማድ ስጭኝ ብላ አልቅሳ ለምና ወላዲተ አምላክ ድንግል ማርያም ትማጸናለች። እንዴት እንደሆነ ሳይታወቅ፣ የሐኪም አስተያየት ሳይኖርበት የሁለቱም ልጆቼ ማህፀናቸው ተከፍቷል። እግዚአብሔርን አመስግኑልኝ ነው በተለው እናት እልል ብላችሁ እግዚአብሔርን አመስግኑላት። የማይቻል ነገር በድንግል ማርያም ይቻላል። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ እኔም እንደናንተ ነኝ። እናት ናት፣ ልጆች ናቸው፣ ባለታሪኳ እሷ ናት። የሆነው እንደዚህ ነው ብላ ነው የነገረችን። አይኖቻችን እያዩ ጆሮቻችን እየሰሙ ነው። እግዚአብሔርን ከማድነቅ በቀር ምን እንላለን? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። 6 ግራም ወርቃቸውን ሲያወልቁ እየጨነቀኝ ነበር ያየኋቸው። ምን ሆኑ ይሆን እያልኩ፣ መቼስ የቀለበት ምስጢሩ ብዙ ነው። እኛ ሰዎቹ እያነስን መተን ከንቱ አደረግነው እንጂ ቀለበት የማይፈታ የጽኑ ቃል ኪዳን ማህተም ምልክት ነው አይደለም? ሰው ይህንን መስዋዕትነት የሚከፍለው ያለ ምክንያት አለ። ምንድነው ስላቸው፣ ልጄ ሱስ ውስጥ ነበረ፣ ኃይለኛ ሱስ ውስጥ። ለወላዲተ አምላክ ለሰሚነሽ ኪዳነ ምሕረት ነግሪያት እባክሽ አስተይልኝ ብዬ ነግሪያት ነበር። ስሙ ገብረ አብ ይባላል። የሰሚነሿ ንግሥት ወላዲተ አምላክ ድንግል ማርያም ደርሳ ሱሱን አስትታልኛለች። ወለተ መድንና ወለተ ሰንበትን ክፍለ ማርያምን የተባሉ ልጆቼ በጸሎታችሁ አስቡልኝ። ልጄን ከሱስ ስላወጣችልኝ የጣቴን 6 ግራም ንጹህ ወርቅ ለሰሚነሽ ኪዳነ ምሕረት ሰጥቻለሁ። ለእኔ የደረሰች ወላዲተ አምላክ ለእናንተ ትድረስላችሁ፣ እልል ብላችሁ አመስግኑልኝ ብለዋል። ወላዲተ አምላክ ድንግል ማርያም ዘመኑን ትባርክልን።
ይህ ፋኖ ማለት ነው ከባህር ዳር፣ ከጎጃም ወይም ደግሞ ከጎንደር ተነስቶ አይደለም። እዛው ቤተ ክርስቲያን ውስጥ፣ ገዳማት ውስጥ የሚያሰለጥኑት ቄሶች ናቸው ማለት ነው። እንዴ እናንተ ፋኖን ለመፈለግ ተራራው ለተራራ ትሄዳላችሁ ማለት ነው። ፋኖ ጫካ ውስጥ አይቀመጥም። ፋኖ የሚቀመጠው ገዳማት ውስጥ፣ ቤተ ክርስቲያን ውስጥ የሚያሰለጥኑት ቄሶች ናቸው ማለት ነው። እናንተ ቤተ ክርስቲያን ለምን ፈተሻ አታደርጉም?
በመጀመሪያ ይሄ ንግግር የመጣው ከየት እንደሆነ ላሰማችሁ።
እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘናቸው? እዚህ።
አዎን ቤተ ክርስቲያን ማሰልጠኛ ናት። አዎን ቤተ ክርስቲያን ካምፕ ናት። ነገር ግን ቤተ ክርስቲያናችን የምታሰለጥነው ጾምን ነው፣ ስግደትን ነው፣ መጽዋትን ነው፣ ጸሎትን ነው። ካምፕነቱ ደግሞ ጌታችን በድጋሚ ሲመጣ እንዳያፍርብን እኛን ኃጢአተኞችን ተቀብላ ንስሐ እያስገባች ማከማቸት ነው። ነገር ግን ዛሬ ቀን ሰጠን ብለን እንደዚህ የዋዘ ለምናውራት ነገር ነገ ዋጋ እንከፍልበታለን። ለሁላችሁም አንድ ነገር ልንገራችሁ። ፋኖ ለስልጠና የተጠቀመው ቤተ ክርስቲያንን ነው፣ ያሰለጠነው ደግሞ ቄስ ነው እንዳለ ሁላ ነገ ደግሞ ሸኔ ለመሰልጠን የተጠቀመው መስጊድን ነው፣ ያሰለጠነው ደግሞ ሼክና ኡስታዙን እንደሚሉ እርግጠኛ ሁኑ።
መጨረሻም እንግዲህ ቪዲዮውን እንደተመለከትነው ነውና ወንድማችን ከኔ ይልቅ በደንብ አድርጎ ገልጾታል ብዬ አስባለሁ። ምክንያቱም ቤተክርስቲያን ማሰልጠኛ እንደሆነች ሁላችንም እናውቃለንና መምህራኖቻችንም በአውደ ምሕረት ላይ የሚያስተምሩን ነገር ይሄንን ነው። ነገር ግን እኛ የምን ሰልጣኞች ነን፣ ቤተክርስቲያናት ምድር የምታሰለጥነው የሚለው ሊጠፋን አይገባም። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። በመምህር አባ ገብረ የተነሳውንም እንግዲህ ሰምታችኋልና ብቻ እግዚአብሔር አምላክ ምን ማለት እንዳለብኝም አላቅም። ሀሳቡን ወደ እናንተ አምጥቻለሁኝ። ቀጣይም እናንተን ያስተምራለሁ ብዬ ባሰብኳቸው ቪዲዮ እስከምንገናኝ ድረስ ቸር እንቆይ።
ይለያል መላኩ ሚካኤል ስለው ደስ ይለኛል።